ሰላም፣ እንኳን ወደ ሄመን ቲዩብ በሰላም መጣችሁ። በዚህ ቻናል የተመረጡ አጫጭር የመጽሐፍ ትረካዎች፣ ልቦለዶች፣ አስተማሪና አዝናኝ ጠቃሚ ቪዲዮዎችን ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እጠይቃለሁ። አሁን ወደ ትረካው እናልፋለን። የእይታ ክፍተት፣ ደራሲ ዶክተር ኢዮብ ማሞ፣ በሄመን ቲዩብ የተዘጋጀ። ለ40 ዓመታት በሰላም ይኖሩ የነበሩ ባልና ሚስት ካለ ልክ መጨቃጨቅ ከጀመሩ ወደ አንድ ዓመት ሆኗቸዋል። አለመስማማቱ የጀመረው ባል ሚስትን ለምጠይቅሽ ጥያቄ መልስ አትሰጭኝም፣ እኔን የማናገር ፍላጎት ስለሌለሽ መዘጋት ጀምረሻል በማለት መበሳጨት ጀምሮ ነበር። ለብዙ ዓመታት በፍቅርና በመስማማት ይኖሩ የነበሩ እነዚህ ባልና ሚስት በድንገት እንደዚህ አይነት አለመግባባት ሲፈጠርባቸው ጉዳዩ ለወዳጆቻቸው ሁሉ ግራ አጋብቷቸዋል። ባልም እንዲሁ ምን እንደሚያደርግ እርግጠኛ አልነበረም። ምክንያቱም የሚስቱን ሁኔታ ሲያጤነው ምንም አልተለወጠችም። ያየው ለውጥ ለሚጠይቀው ጥያቄ መልስ አለመስጠቷ ብቻ ነበር። በተለያየ መልኩ ካስተዋላት በኋላ ግን በቃ ጆሮዋ እየደከመ መጥቶ ነው ብሎ ደምድሟል። እርግጠኛ መሆን ግን ፈልጓል። አንድ ቀን ባልየው የስነ ልቦና አዋቂ ለሆነው ለአማካሪው ስለ ችግሩ ሊያማክረው ወደ ቢሮ ሄደ። ትውውቃቸው የረጅም ጊዜ ስለነበር የሞቀ ሰላምታቸውን ከተለዋወጡ በኋላ ማውራት ጀመሩ። ባልየው ስራ የሚበዛብህ ሰው እንደሆንክ አውቃለሁ። ሌሎችም ሰዎች ሊያማክሩ ይጠብቁሃል። ወደ ሐሳቤ ልግባ። ባጭሩ ሚስቴ ማዳመጥ አቁማለች፣ እየናቀችኝ ይመስለኝ ነበር። አሁን ግን ሳስበው ጆሮዋ መስማት ሳያቆም አይቀርም ብሎ ከሚስቱ ጋር ስላለው ችግር እንዴት ለሚጠይቀው ጥያቄ መልስ መስጠት እንዳቆመች በሁኔታው በስሜት እየተጎዳ እንደሆነ ተረከለት። ይህ የብዙ ዓመት ልምድ ያለው አማካሪ ገና ታሪኩን በመስማት ላይ እያለ ችግሩ በአንድ ጊዜ ገባው። ምክሩ አጭርና ግልጽ ነበር። ዛሬ ወደ ቤት ስትገባ ከ20 ሜትር ርቀት ላይ ሆነህ አንድ ጥያቄ ጠይቃት። ካልሰማች ከ15 ደቂቃ፣ ከዚያም ከ10፣ ከዚያም ከ5 ሜትር እያልክ በምን ርቀት ላይ ስትሆን መልስ እንደምትሰጥህ አጣራ አለው። ሰውየው ወደ ቤቱ ሄዶ የተባለውን አደረገ። ከ20 ሜትር ርቀት ላይ ሆኖ ዛሬ እራት ምንድን ነው ብሎ ጠየቃት። መልስ አላገኘም። ይህንኑ ጥያቄ ከ15 እና ከ10 ሜትር ርቀቶች ላይ ሆኖ ሲጠይቃት አሁንም መልስ አላገኘም። ከ5 ሜትር ርቀት ላይ ሆኖ ለአራተኛ ጊዜ ዛሬ እራት ምንድን ነው ብሎ ገና ከመጠየቁ መልስ በፍጥነት አገኘ። ሶስት ጊዜ እኮ ነገርኩ፣ አሁን ለአራተኛ ጊዜ ነው የምደግምልህ። ለእራት የተዘጋጀው መኮሮኒ ነው ብላ መለሰችለት። ለካስ አልሰማ ያለው ጆሮ የባል እንጂ የሚስት አልነበረም። ባልየውም ይህ እውነታ ከገባው በኋላ ወደ አማካሪው ለመመለስ ሙከራ አላደረገም። እንግዲህ ቤተሰቦቼ ከዚህ ታሪክ የሆነ ነገር እንደተማራችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ታሪክ እመጣለሁ። Subscribe፣ like በማድረግ አበረታቱኝ። Comment section ላይ ሀሳብ አስተያየቶቻችሁን ጻፉልኝ። ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ።